ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰላም ናችሁ ወይ? የረመዳን ስራ እንዴት ይዟችኋል? ለእኔ ዩቱብ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። በነገራችን ላይ በጣም ነው የማመሰግነው፣ በጣም አመሰግናለሁ ከምነግራችሁ በላይ subscribe እያደረጋችሁ ነው ማለት ነው እና አመሰግናለሁኝ። አሁንም subscribe እያደረጋችሁ አበረታቱኝ ማለት ነው። መቼም የአረብ ሀገር ኑሮ ከቦግ ቦግ አያልፍም። ቦግ ቦግ እያልኩ ነው። አልወድም ነበር። እስኪ ላጥፋ። ኧረ ቢስሚላ ይሄ ነገር ጥሩ ነው መሰለኝ። ወይ ቢስሚላ እንደዚህ ጥሩ ነው። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ዛሬ ይውላችሁ አሞኝ ሐኪም ቤት ሂጄ ማለት ነው። ከዛ ወላሂ በቃ በጣም ነበር የተጨናነኩት ማለት ነው። ምን ሆኜ ነው ምናምን ብዬ ማለት ነው። እና ውዶችዬ ለካ መቀመጥም በሽታ ያመጣል ማለት ነው። በነገራችን ላይ እኔ serious ሆኜ ማውራት አልችልም። በጣም ሳቅ እወዳለሁ ማለት ነው። በጣም ነው የምስቀው እና በመሀል በመሀል ስስቅ በመሀል በመሀል እንትን ስል እንዳትረበሹ ይቅርታ ማለት ነው። እና ምን ልላችሁ ነው፣ በጣም አሞኝ ሐኪም ቤት ሄድኩኝ ማለት ነው። ከዛ በቃ በጣም ተጨናነኩኝ። እኔማ ሐኪም ቤት መሄድ አለብኝ ምናምን ነገር ብዬ ከዛ ሄዳለሁኝ። ምንም አይነት በሽታ የለብኝም ማለት ነው። ስራ ቦታ ሄዳለሁኝ፣ ሰላማዊ ሰው ሆንኩኝ ማለት ነው። እና እንደው ጌታ ይጓ ያልፍልኛል ብዬ ነው እንግዲህ ስራ የምሰራው። ግርድና ስስ ሆነብኝ እንደ እያልኩኝ በጣም ከባድ ክርክር ላይ ነኝ ራሴ ጋር ማለት ነው። በነገራችን ላይ በቃ ስራ መስራት በጣም ሰላም ነው እውነት ለመናገር ማለት በቃ ሰውነታችን እንደሚነቃቃ፣ ሰውነታችን ጤነኛ እንደሚሆን፣ እኛ ለራሳችንም እንለወጣለን ከሰራን ማለት ነው። ሱብሃንአላህ በጣም ወላሂ ላዚም እኔ በጣም ገረመኝ እውነት ለመናገር ማለት ነው። እና ለሐኪም ቤት የከፈልኩትን ብር አትጠይቁኝ። በብዛት አልቀመጥም። በነገራችን ላይ በብዛት ስራ ፈትቼ ምናምን አልቀመጥም። ግን ያው እንግዲህ እንዳጋጣሚ በዚህ ወር እንትን አላልኩም ማለት ነው፣ አልሰራሁም እና ስራ ቦታ እንደዚህ ምናምን አልሄድኩም። ከዛ በቃ እኔ መቀመጥ በሽታ ያመጣል የሚባለውን ተረት እንጂ የማውቀው ተግባሩን አላውቀውም እና ከዛ በቃ ስብሓንላህ በመቀመጥ ምክንያት ነው ያመመኝ ማለት ነው። አሁን ስራ ሄዳለሁ ሰላማዊ ሰው በጣም በቃ ፍሬ አልኳቸው ተውኝ አልኳቸው እና በጣም ነው ደስ ያለኝ እላቸዋለሁ። ጤንነት የተመለሰ ከዚህ በኋላ 24 ሰዓት ስራ። በነገራችን ላይ ስራ በጣም እወዳለሁኝ። በጣም ነው የሚመቸኝ ስራ መስራት። አሁን ደግሞ ይብለጥ እንደወድ ሁን ያለሁኝ ማለት ነው ስራ እና ብቻ ደስ ይላል። ከባድ ነው። ከሰርኩ ግን ምንም አይነት በሽታ ሳይኖርብኝ ሐኪም ቤት ሄጄ ስንትና ስንት ገንዘብ እንዳወጣሁ በስ አልሐምዱሊላህ ረብል ዓለሚን እንኳን ምንም ነገር የለብሽም ተባልኩኝ። ይሄ ነው የሚፈለገው እና አዛ አንድ አጋጣሚ አንድ መዳም ትደውልልኛለች። ሰሚራ ነይ በቃ ምናምን አለችኝ። እሺ አልኳት። እንደው ግን መዳም አሞኛል እስቲ ከቻልኩኝ አልኳት። ነይ ችግር የለውም ነይ ምናምን አለችኝ። ዘቡኔ ናት፣ ያን እንተዋወቃለን ማለት ነው። ከዛ ሄድኩኝ። እንደው ተውኝ አልካችሁ መከኒሳውን ሲይዘው ነው በሽታው የለቀቀኝ። እንደው እውነቴን እኮ ነው ወላሂ ውሸቴን አይደለም። እና ሱብሃንአላህ እንደው በጣም ነው ግርም ያለኝ። እንደው ለካ መቀመጥ በሽታ ያመጣል። ለመቀመጥ በጣም መጥፎ ነገር ነው። መስራት ደግሞ ጥሩ ነገር ነው እውነት ለመናገር ማለት ነው። እና በቃ ስራን አብልጬ እንደወድ አልሐምዱሊላህ ስራ የምጠላ ሴት አይደለሁም። የሚሰራን ሰው አበረታታለሁኝ። ለራሴም ደግሞ ስራ በደንብ ነው የምወደው ማለት ነው። ማንም ሰው ካልሰራ መቀየር አይችልም። ማንም ሰው ካልሰራ ፈለገበት ደረጃ ላይ መድረስ አይችልም።
አሁን ደግሞ የተገነዘብኩት ነገር ሰው ካልሰራ ጤናውን የሚያጣለ ማለት ነው። ካልተንቀሳቀሰ በሽተኛ ይሆናል ማለት ነው። ስብሓናላህ። እኔ ብዙ ጊዜ አረብ ቤት ስሰራ ወይኔ እንደው ድክም አለኝ፣ አሁን ግን እንደው የተወሰነ ባረፍኩኝ፣ መቼ ነው የማርፍበት ጊዜ የሚመጣው ምናምን እላለሁኝ። ግን ይሄ ስህተት ነው እውነት ማለት የሆነ በሰው ነገር ላይ የምንለፋ፣ በሰው ነገር ላይ እንዴት ነበር የሚባለው? የሆነ በሰው ስራ ላይ መልፋት ሳይሆን የሆነ በቃ በራሳችን ስራ ላይ busy መሆን ምናምን፣ በቃ የራሳችንን ነገር ማመቻቸት፣ ይሄ ነገር በጣም ደስ የሚል ነገር ነው ማለት ነው። እና የሰው ስራ ስንሰራ ግን አዎ በእርግጥ ሊደክመን ይችላል፣ መቀመጥን ልንመኝ እንችላለን። እና አሁን የገባኝ ነገር በቃ ማንም ሰው መስራት እንዳለበት በፊትም የማምን ሰው ነኝ። ግን አሁን ደግሞ በቃ ስራ ላይ ያለኝ እንትን ከባድ ነው ማለት ነው። ያው በነገራችን ላይ እንደ አረብ ቤት አልሰራም ነው እንጂ እኔ እኮ ቂጤ ራሱ አይቀመጥም እውነት ለመናገር ማለት ነው። ሰው ሁላ አጅብ ነው የሚሉኝ። በቃ መስራት ምናምን በቃ መሯሯጥ ምናምን ነው አሚሮዬን ሰላም የሚያደርገው ማለት ነው። እና ግን ደግሞ ያው ሀበሻ ቤት የሚሰራው ስራ ምንም በቃ ደስ አላለኝም እና ወደ አረብ ቤት ሄድኩኝ ማለት ነው። እና እንደዛ ነው እላችኋለሁኝ ውዶችዬ። ምንድን ነው ጨርሶ እንዲሻለኝ ዱአ አድርጉልኝ ማለት ነው። እኔ በደንብ ማውራት አልችልበትም። Social media ላይ ወጥቼ ካሜራ ደቅኔ ማውራት ትንሽ በጣም ይከብደኛል ማለት ነው። እና ለዛ ነው የምንተባተበው። እና ለማንኛውም ውድ ተመልካቾቼ subscribe እያደረጋችሁ አበረታቱኝ። ኢንሻአላህ በሌላ ቪዲዮ ደግሞ እንገናኛለን። Bye።